ምሕረቱን ቸርነቱን ይቅርታውን አብዝቶ ከዚህች ዕለት ከዚህች ሰዓት ከዚህ ዓመታዊ በዓል እንድንደርስ ስለወደደ ስለፈቀደ ስሙ ለዘላለም የተመሰገነ ይሁን። እንኳን አደረሳችሁ፣ እንኳን አደረሳችሁ። አይራቡም፣ አይጠሙም፣ አይሰደዱም። ሌላ ሀሳብም የላቸውም፣ ሌላ ተልእኮም የላቸውም። ስለዚህ እኛ በዚህ ዓለም የምንኖረው ኑሮ በጣም ጥቂት ነው። በዚች በተወሰኑ ወራት እንኳን ያየናቸው ፈተናዎች ያየናቸው መከራዎች ከባድ ነበሩ። ይህ ዓለም የፈተና ዓለም ነውና፣ ይህ ዓለም የስደት ዓለም ነውና፣ መጀመሪያም ሰው ሊኖር የተፈቀደው በደብር ቅዱስ ነበረ፣ በገነት። እንግዲህ የመጠጡም ሁኔታ በመጠኑ፣ ዘፈኑስ ገና የተጀመረ አይመስለኝም። እንደተዘጋጋም ያሉት ይመስለኛል። የሰዓት ግድም ስላለ ጥሩ ነው። ዘፈኑ እንኳን እንዲያው በዚሁ ምንም የሚያስፈልግ አይደለም። እንድንዘፍን ሳይሆን የታዘዝነው እንድንጸልይ ነው። እንኳን በሰላም አገናኘን።
መጽሐፍ ቅዱስን ሁሉም ያነብ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡር ሊቀ ኅሩያን ኃይሌ ዓለሙ የሀገረ ስብከታችን ዋና ስራ አስኪያጅ፣ ተከበሩ መልአከ ገነት መኮንን ኃይሉ፣ መልአከ ፀሐይ ብርሃነ ሕይወት እንግዳ የዚህ ደብር አስተዳዳሪ፣ የተከበሩ ጄኔራል ዘውዱ በላይ፣ እንዲሁም ከክልልም ከዞንም ከከተማ አስተዳደርም የመጣችሁ የመንግስት ኃላፊዎች፣ ሊቃውንተ ቤተ ክርስቲያን፣ በዚህ ዕለት ይህንን በዓል ለማክበር ከሩቅ ቦታ ከቅርብ መጥታችሁ በዚሁ በተቀደሰው ቦታ በምሕረቱ አደባባይ የተገኛችሁ የእግዚአብሔር ልጆች፣ እግዚአብሔርን የምትወዱት፣ ይልቁንም እግዚአብሔር እስከ ሞት ድረስ የወደዳችሁ የእመቤታችን የአስራት የበኩራት ልጆች፣ ምእመናንና ምእመናት፣ አባቶቼ፣ እናቶቼ፣ ወንድሞቼ፣ እህቶቼ፣ እንዲሁም ምን ከረማችሁ? ድምጻችሁ ብዙ አይሰማኝም። እንደምን ከረማችሁ? እግዚአብሔር አምላካችን በባህሪው ሰው ወዳጅ፣ በባህሪው ታጋሽ፣ በባህሪው ቸር ስለሆነ የእኛን በደል ሳያስብ፣ ሳይሰፍር፣ ሳይቆጥር፣ ሳይለካ ምሕረቱን ቸርነቱን ይቅርታውን አብዝቶ ከዚህች ዕለት ከዚህች ሰዓት ከዚህ ዓመታዊ በዓል እንድንደርስ ስለወደደ ስለፈቀደ ስሙ ለዘላለም የተመሰገነ ይሁን። እንኳን አደረሳችሁ፣ እንኳን አደረሳችሁ። እንግዲህ ዛሬ የምናከብረው በዓል ዓመታዊ በዓል ነው። እመቤታችን በዚህ ዓለም 64 ዓመት ቆይታ በዛሬው ዕለት ከኃላፊው ዓለም ወደማያልፈው፣ ከስጋዊ ዓለም ወደ መንፈሳዊው ዓለም፣ ከምድራዊው ዓለም ወደ ሰማያዊ ዓለም የተሸጋገረችበት ዕለት ስለሆነ ይህንን በዓል ልዩ አድርገን እናከብረዋለን። በየዓመቱ ይህንን በዓል በድምቀት እናከብራለን። እንኳን ለእመቤታችን በዓል በሰላም አደረሳችሁ አደረሰን። ጊዜ ዕረፍታ ለማርያም ወረደ ወልድ እምዲበ ልዕልና። ቅድም ሰንበት ተማሪዎች ወጣቶቹ ሲዘምሩ ሰምታችኋል። እንዲህ ሲሉ ይዘምሩ ነበረ። እመቤታችን ባረፈች ጊዜ፣ እመቤታችን በስጋ ከስጋዊ ዓለም በተለየች ጊዜ እነሆ እግዚአብሔር ወልድ ከልዕልና ከዙፋኑ እርሷን ለመቀበል መላእክትን አስከትሎ ወደ እሷ ወረደ ይላል። ይህንን የተናገረው የኢትዮጵያዊ ሊቅ ቅዱስ ያሬድ ነው። እንግዲህ እመቤታችን በዚህ ዓለም 64 ዓመት ቆይታለች። ነገር ግን ኢያድለወ ሞተ ክርስቶስ ለሥጋ አባሉ ሞትሰ ለመዋቲ ይደሉ ሞታ ለማርያም የዐጽብ ለኩሉ። እግዚአብሔር አምላካችን ድንግል ማርያም እሱን ስለወለደችው ሞትን አትቀምስም አላለም። ሞት መቅመስ አለባት፣ መሞት አለባት፣ ከዚህ ዓለም መለየት አለባት። ኢያድለወ ሞተ፣ በክርስቶስ ዘንድ አድልዎ የለም። ክርስቶስ አያዳላም። የክርስቶስ ፍርዱ እኩል ነው ለሁሉም፣ ለእናቱም፣ ለተማሪዎቹም፣ ለወዳጆቹም፣ ለማይወዱትም እኩል ፍርድ ይሰጣል። እናቱ ስትሆን፣ ነገር ግን ድንግል ማርያም በስጋ ሞታለች። ሞት በሁለት ይተረጎማል። የስጋ ሞት አለ፣ የነፍስ ሞት አለ። በስጋ የምንሞተው ሞት ሞት አይባልም፣ ሽኝት ይባላል። ወደ ተሻለ ቦታ ወደ ተሻለ ዓለም መሄድ ዝውውር እንጂ ሞት አይባልም። እንደምታውቁት ይህ ዓለም ብዙ እንቅፋት ያለው ዓለም ነው። ብዙ እንግልት ያለው ዓለም ነው። ብዙ መከራ፣ ብዙ ስደት፣ ብዙ ውጣ ውረድ ያለው ዓለም ነው። የወዲያኛው ዓለም ግን በስጋችን ሙተን የምንሄደው ዓለም ግን ስደት የለበትም፣ መከራ የለበትም፣ ውጣ ውረድ የለበትም፣ የስጋት ኑሮ የለም። በዚህ ዓለም ግን ይህ ዓለም የስጋት ቀጠና ነው። ይህ ዓለም የመከራ ዓለም ነው። ይህ ዓለም የስደት ዓለም ነው። ይህ ዓለም ጠዋት ቢደሰቱት ማታ ልቅሶ ይሰማል። ማታ ብንደሰት ጠዋት ልቅሶ የምንሰማበት ዓለም ነው። የወዳኛው ዓለም እመቤታችን የሄደችበት ዓለም ግን አልቦ ሞት ወአልቦ ሐዘን፣ ሐዘን፣ ጻዕር፣ ጭንቅ የሌለበት፣ ቅናት፣ ምቀኝነት የሌለበት ዓለም ነው። የጦርነት ድምፅ የማይሰማበት ዓለም ነው። በስጋችን ተለይተን የምንሄደው ዓለም ወደ መላእክት ሀገር ነው። መላእክትን መስለን ለመኖር ነው። መላእክት ሌላ ስራ የላቸውም። እግዚአብሔርን ማመስገን ብቻ ነው ስራቸው። ሌሊትም ቀንም አይራቡም፣ አይጠሙም፣ አይሰደዱም። ሌላ ሀሳብም የላቸውም፣ ሌላ ተልእኮም የላቸውም። ስለዚህ እኛ በዚህ ዓለም የምንኖረው ኑሮ በጣም ጥቂት ነው፣ ጥቂት ሰዓት ነው። ነገር ግን በዚች ጥቂት ጊዜያችንን ብዙ በደል እንፈጽማለን፣ ብዙ መከራም እናያለን፣ ብዙ እንግልትም እናያለን፣ ብዙ ወንድም እናስቀይማለን። አዎ፣ ብዙ መከራዎች ያሉበት ዓለም ነው።
እንግዲህ ይህንን ለእናንተ ብዙ ማስተዋወቅ አልችልም። በዚች በተወሰኑ ወራት እንኳን ያየናቸው ፈተናዎች፣ ያየናቸው መከራዎች ከባድ ነበሩ። ይህ ዓለም የፈተና ዓለም ነውና፣ ይህ ዓለም የስደት ዓለም ነውና፣ መጀመሪያም ሰው ሊኖር የተፈቀደው በደብር ቅዱስ ነበረ፣ በገነት። በገዛ ፈቃዱ ኃጢአትን ሰርቶ እንዲሰደድ ተደረገ። ሞትንም ያመጣነው በራሳችን ጣጣ ነው እንጂ ሰው ሲፈጠር ከሞት ጋር የተያያዘ አይደለም። እንደ መላእክት ሕያው ሆኖ ስሙን እያመሰገነ እንዲኖር ነው። ስሙን እያመሰገነ ኑሮ ሺህ ዘመን ኑሮ ዕፀ ሕይወትን በልቶ ታድሶ ገነት መንግሥተ ሰማያት እንዲኖር ነበረ። ነገር ግን ይህ ሊሆን አልቻለም። ሰው ይሳሳል። ሰው የራሱ ያልሆነውን ይወዳል። የራሱ ያልሆነውን አዳም አባታችን የምድር ንጉሥ ሆኖ ተፈጥሮ የሰማይ ንጉሥ ነኝ አለ። አዎ፣ ዛሬም በተሰጠን ልክ መኖር ነው የሚያስፈልገው። በተሰጠን የራሳችን በተፈጥሮ የተሰጠን ጸጋ ሊኖር ይችላል። በዚያ ልክ መኖር ያስፈልጋል። እመቤታችን የክርስቶስ እናት ነይና አልሞትም አላለችም። እንዲያውም የሞተችበት ምክንያት አንድ ትልቅ ምክንያት አለ። እግዚአብሔር አምላካችን ከዕለታት በአንድ ቀን በሲኦል ያሉ ነፍሳትን አስጎበኛት ይላል። በሲኦል በመከራ በእሳት የሚቃጠሉ እረፍት የሌላቸው በመከራ ያሉትን አዎ ነፍሳት አሳየች። በዚህን ጊዜ ግን እመቤታችን ሁል ጊዜ ለሕይወታችን አዛኝ፣ ለእኛ የቆመች፣ ስለኛ የምትጨነቅ የምትራራ፣ ሰዓሊተ ምሕረት ለወለደ ሰብ፣ ሰው ለሆነ ሁሉ የምታስብ የምትጨነቅ፣ ሰው ለሆነ ሁሉ ምሕረትን የምትለምን፣ ሰው ለሆነ ሁሉ ሰላምን የምትለምን እናታችን ናት። ታዲያ በዚህ ጊዜ በእውነት እመቤታችን ባትደርስልን ኑሮ ያን ፈተና ያን መከራ ልናልፈው ነበር እንዴ? እንዴት ይታለፍ ነበረ? በማን ምክንያት አለፍን? በእግዚአብሔር ቸርነት፣ በድንግል ማርያም አማላጅነት፣ በእናትነቷ ፍቅር ያን መከራ አለፍን። አሁንም በሲኦል ያሉ ነፍሳትን አይታ ልጇን እነዚህን ነፍሳት ማርልኝ ነው ያለችው። እሊህ ነፍሳት ይማሩልኝ፣ ወደ ገነት ይመለሱ ስትል ጊዜ አይ እሊህ ነፍሳትማ አንቺ ካልሞትሽ ሊማሩ አይችሉም አላት። እመቤታችን ደግሞ ለእሊህ ነፍሳት ስል ሰባት ጊዜ እሞታለሁ ነው ያለችው። እመቤታችን ለእኛ የምትሞትልን ናት። ልጇም ለእኛ የሞተልን ነው። ለእኛ ቤዛ ብሎ ለእኛ ሕይወት ብሎ በቀራንዮ አደባባይ የተሰቀለ፣ በቀራንዮ አደባባይ ደሙን ያፈሰሰ፣ ስጋውን የቆረሰ፣ እስከ ሞት ድረስ የወደደን ነው ልጇ። እርሷም እስከ ድረስ ነው የወደደችን። እኔ ልሙትላችሁ ያለች እናት ናት። ዛሬም አዎ ዛሬም እመቤታችን በመካከላችን አለች፣ በረድኤት አለች፣ በመንፈስ ከኛ ጋር ናት፣ አልሞተችም። የእናትነት ጥበቃ ናት። የእመቤታችን ስጦታ ናት ኢትዮጵያ። አዎ፣ በኪደተ እግሯ አዎ እነ ብዙ ገዳማትን እኮ እመቤታችን ረግጣለች። ስለዚህ እመቤታችን ለሰው ልጆች ድህነት ተስፋ የተሰጠች ናት። በዚህ ዕለት የምናስበው ዕለተ ሞቷን ሲሆን ነገር ግን ስለኛ ብላ የሞተች፣ ክርስቶስ ደግሞ በባህሪው አድልዎ የሌለበት አምላክ እናቱ እንድትሞት የወደደ የፈቀደ፣ ነገር ግን ይህ ሞት ስጋዊ ሞት እንጂ ሌላ ሞት አይደለም።
ቅድም እንዳልኳችሁ ወደ ተሻለ ዓለም መሄድ ነው። ጭቅጭቅ ወደሌለው፣ መከራ ወደሌለው፣ ስደት ወደሌለው። አዎ፣ ስደትን አይተናል መቼም በቅርብ ሰዓት ላንረሳው እንችላለን። የሚረሳም አይደለም። ነገር ግን እግዚአብሔር ቸርነት ያየንበት፣ የእመቤታችን ፍቅር ያየንበት፣ ረድኤቷ ያልተለየበት ዕለት ነበረ። ክርስቶስ በመስቀሉ ስር እያለ ለእኛ እናት ሁና ተሰጥተናለች። ነያ እምከ፣ እናት እነኋት ተብሎ ለዮሐንስ ተሰጥቷል። በእናትነት ተቀብለናል። እመቤታችን ለእኛ እናታችን ናት። ለዚህም ነው ነቢዩ እምነ ጽዮን ይብል ሰብእ ወብእሲ ተወልደ በውስቴታ፣ ሰው ሁሉ እናታችን ጽዮን ናት ይላታል። ጽዮን ማለት መጠጊያ፣ መሸሻ፣ መጠለያ፣ ሸሽተን ምን፣ አዎ፣ እመቤታችን መጠጊያ ናት። ሰው ሁሉ ተጠልሎ የሚያርፍባት፣ ሰው ሁሉ ከጭንቁ የሚያርፍባት፣ የሚድንባት። ወብእሲ ተወልደ በውስቴታ፣ ብእሲ የተባለ ክርስቶስም ከእሷ ከስጋዋ ስጋ ከነፍሷ ነፍስ ነስቶ እነሆ ሰው ሆኖ ታየ። ዘመኑ ዘመነ አስተርእዮ ይባላል። ይህ በዓል የተደራረበ በዓል ያለው ነው። ዘመነ አስተርእዮ፣ አስተርእዮ ማርያም ብለን ነው ስም አጠራሩን የምናከብረው። አስተርእዮ ማለት መታየት ማለት ነው። እነሆ ክርስቶስ የማይታየው አምላክ የእኛን ስጋ ለብሶ ታየ። የማይዳሰሰው አምላክ የእኛን ስጋ ለብሶ ተዳሰሰ። የማይራበው አምላክም የተራበበት እኛን የመሰለበት አስተርአየ ገሃደ፣ ቅድም መዘምራኑ ይዘምሩ ነበር። አስተርአየ ገሃደ ከመ ሰብእ ወለብሰ ሥጋ ዚአነ፣ የእኛን ስጋ ለበሰ፣ እንደኛ ፍጹም ሰው ሆኖ ታየ። የማይታየው ታየ፣ የማይዳሰሰው ተዳሰሰ። ይህ ሁሉ ለእኛ ፍቅር ነው የታየው፣ ለእኛ ፍቅር ነው የተዳሰሰው። መላእክት እምግርማሁ ይርዕዱ መላእክት፣ ግሩማን የሚያስፈሩ መላእክት ከፊቱ ይፈራሉ፣ ይደነግጣሉ። ነገር ግን ንሕነሰ ርኢናሁ ወገሰስናሁ፣ እኛ ግን የእኛን ስጋ ስለለበሰ ከእሱ ጋር በላነ፣ ከእሱ ጋር ጠጣነ፣ አብሮ እኛን መሰለ። እግዚአብሔር ሌላ ፍጥረትን አይመስልም፣ ሰውን ግን ይመስላል። መላእክትን አይመስልም፣ ሰውን ይመስላል። ስለ መላእክት ብሎ ከሰማይ አልወረደም፣ ስለ ልጅ ስለ እኛ ብሎ ከሰማይ ወረደ። ስለ መላእክት ብሎ አልሞተም፣ ስለ ሰው ልጅ ብሎ ግን ሞቷል። ስለ እኛ ብሎ ድንግልናቱን ለእኛ ሰጠን። በዛሬው ዕለት ለእኛ ቤዛ ሆና ነው ያረፈችው እመቤታችን። ሁልጊዜም የእኛ ቤዛ ናት እመቤታችን። አዎ፣ ሰው ካመነ ከተጠመቀ ስሟን የማይጠራ ትውልድ አይኖርም። አዎ፣ ካመነ ከተጠመቀ፣ ምክንያቱም የሚያምነው በልጇ ነውና፣ ልጇን ወረደ ተወለደ ካለ ከድንግል ማርያም ተወለደ ብሎ ማመን አለበት። ማርያም ስሟም ከሁለት የወጣ ስም ነው። ማር እንደምታውቁት በጣም የሚጥም ነገር ነው። በገነት ደግሞ ያም የሚባል በጣም አዎ ልዩ የሆነ ፍራፍሬ አለ። ከዚያ የተውጣጣ ስም ነው። በገነት በሰማይ ካሉ መላእክት በምድር ካሉ ደቂቀ አዳም አንቺ ትበልጫለሽ ሲሉ ወላጆቿ ነበረ ማርያም ብለው ያወጧት ስሟን። ከመላእክት የምትበልጥ፣ ከሰው ልጆችም የምትበልጥ። በሁለተኛ ደረጃ ስጦታ ማለት ነው። መጀመሪያ ጊዜ ለእናት አባቷ ስጦታ ሆናለች። ፍጻሜ ግን ለሁላችን ስጦታችን ናት። ለሁላችን የተሰጠች ሀብት ሆና፣ ቤዛ ሆና፣ እናት ሆና፣ ለሁላችንም አማላጅ ሆና፣ እናት ሆና የተሰጠችን ናት።
አዎ። ስለዚህ እናት ያለው ልጅ አይርበውም። እናት ያለው ልጅ አይከፋውም። እናት ያለው ልጅ በእንክብካቤ ያድጋል። ስለዚህ እኛ እናት ስላለን፣ አዎ፣ አይከፋንም። እናት ስላለን አይረባንም፣ አንራብም። እናት ስላለን ከመከራ ከፈተና እንድናለን። ታስታውሳላችሁ፣ ጥቅምት አካባቢ እዚች፣ አዎ፣ ደብረ ፀሐይ ካቴድራል ማርያም ላይ ሱባኤ አድርገን ጸልየናል። እንግዲህ ያላችሁ አላችሁ፣ የሌላችሁ ደግሞ አሁን አላችሁ። እንግዲህ ከዚህ በኋላ የቀረ ካለ በዚያው ቀርቷል እንጂ አይመለስም ማለት ነው። አሁን ያልተመለሰ መቼም የሚመለስ አይመስለኝም። እና ስለዚህ ሁላችሁም ተመልሳችኋል። የቀረ አለ? የቀረ ሊኖር አይገባም። ይሄ ሌላ ችግር ነው። እና ስለዚህ ያላችሁ ጥቅምት አካባቢ፣ አዎ፣ ከእመቤታችን ከደጃፏ፣ አዎ፣ ሱባኤ እያደረግን ነበርን። አዎ፣ ከደጇ፣ አዎ፣ በስዕለ ማርያም የተማጸነ በሥላሴ ያመነ ተስፋ ሥጋ ተስፋ ነፍስ አያጣም ነው። ከስዕለ ማርያም የተማጸነ፣ ከስዕሏ ወድቆ የጸለየ፣ ሰላም ለኪ ብሎ የጠየቀ፣ ስሟን የጠራ፣ በስሟ የተማጸነ፣ በአማላጅነቷ ያመነ አያፍርም። በአማላጅነቷ፣ በእናትነቷ፣ በልጇ ምሕረት፣ በሥላሴ አንድነት ሦስትነት ያመነ ሁሉ አያፍርም። እሱም ኢየኀፍር ጸሎታ ከመ ወላዲተ አምላክ ይእቲ፣ የእናት ልመና ፊት አያስመልስምና ከደጇ ወድቀን ስንጸልይ፣ አዎ፣ እሷ የምሕረት ድምፅ አሰምታለች። ድንግል ማርያም የምሕረት ድምፅ አሰምታናለች። ምናልባት ላይገባን ይችላል። የገባችሁም በዚያ ልክ ሊኖር ይችላል። ዶሮ ልጆቿን አቅፋ እንደምትይዝ ሁሉ እመቤታችንም እኛን ልጆቿን ምንም ብንከፋ፣ አዎ፣ አትጠላንም። በእርግጥ የማይታዘዝ ልጅ ይኖራል። የማይታዘዝ ልጅ ይኖራል። ውሃ አምጣ ሲባል ውሃ የማያመጣ፣ እንጨት ስበር ሲባል እንጨት የማይሰብር፣ የማይላክ ልጅ እንዳለ ይታወቃል። ዛሬም ትንሽ ወጣ የምንል ልጆች ልንሆን እንችላለን። አዎ፣ ትውልዱ አስቸጋሪ ነው ወገኖቼ። ትውልዱ እየተበላሸ ባይሄድ መልካም ነው። ይህ ሁሉ የጦርነት ውጤት፣ ይህ ሁሉ የመከራ ውጤት፣ ይህ ሁሉ ስደት ሌላ ነገር ውጤቱ ያው የኃጢአታችን ውጤት ሌላ ነገር አይደለም እኮ። እግዚአብሔር ወዶ አይቀጣም፣ ለፈተናም አሳልፎ አይሰጥም። ነገር ግን አዎ በገዛ እጃችን የምናመጣው መዓት እኮ ነው። ስለዚህ ልንመለስ ይገባል። አዎ፣ ትውልዱ ተመላሽ ሊሆን ይገባል። ስመ እግዚአብሔርን የሚጠራ፣ እግዚአብሔርን የሚያከብር፣ እናት አባቱን የሚያከብር፣ የሚፈራ፣ ሰውን የሚያከብር ትውልድ መፈጠር አለበት። አዎ፣ ዝም ብሎ ስድ የሆነ ትውልድ ሊኖር አይገባም። አዎ፣ ትውልዱ እግዚአብሔር የሚያመልክ መሆን አለበት። ሃይማኖቱን የሚያጸና፣ በስነ ምግባር የታነጸ ትውልድ መፈጠር አለበት። ያለዚያ አስቸጋሪ ነው። እንግዲህ በብዙ ነገር ተምረናል። በዚህ ካልተማርን መቼም ላንማር እንችላለን። እና ስለዚህ እመቤታችን ግን ምንም ብንከፋ ልጆቿ ስለሆን፣ አዎ፣ ትወደናለች። ወደ ልጇ ታመለክታለች። ልጆቼን ጠብቅልኝ ትላለች። የእኛን መከራ አትወድም፣ የእኛን ስቃይ አትወድም፣ እናት ናትና። ስለዚህ ከእናት የበለጠ ለልጅ የሚቀርብ የለም። ከአባትና ከእናት ለልጅ ማን ይቀርባል? ማን የሚቀርብ ይመስላችኋል? ተመሳሳይ ናቸው። እንግዲህ እናቶች እኛ ልትሉ ትችላላችሁ፣ ደግሞ ወንዶቹ እኛ እያሉ ነው ይመስለኛል።
ለማንኛውም ግን ለልጅ የምትቀርበው እናት ናት። አዎ፣ 9 ወር ተሸክማ በሆድ ከዚያም በላይም ተሸክማ አካሏን ሰጥታ እኮ ነው የምታሳድግ። አዎ፣ ስለዚህ ለልጅ ከእናት የሚበልጥ ቀራቢ የለም። ለእኛም ከእመቤታችን የበለጠ ቀራቢ የለም። በሕይወታችን፣ ባኗኗራችን፣ በሕይወታችን ሁሉ ከእኛ ያልተለየች፣ ለድኅነታችን መሰረት፣ መሰረተ ሕይወት ማርያም ወጥንተ መድኃኒት ዘእምቀዲሙ፣ ለድኅነታችንም መሰረት የሆነች፣ ወደ ገነት ወደ መንግሥተ ሰማያት ለመግባትም መሸጋገሪያ ድልድይ የሆነች ኦ ምዕራግ እምድር እስከ ሰማይ፣ ከምድር ወደ ሰማይ ከሰማይ ወደ ምድር ለመውረድም መሰላል የሆነች፣ ክርስቶስን ለማግኘት የክርስቶስን ሥጋ ለመብላት የክርስቶስን ደም ለመጠጣት መሰረት እናት ሆና የተገኘች ድንግል ማርያም ናትና ደስ ይበላችሁ። በእውነት የዛሬው በዓል ልዩ በዓል ነው። እንግዲህ ቅድም እንዳልኳችሁ ክርስቶስን በሥጋ የተገለጸው የተበተነውን ለመሰብሰብ፣ የራቀውን ለማቅረብ፣ የተለያየውን አንድ ለማድረግ ስለሆነ ዛሬም እንግዲህ እንደምታውቁት ብዙዎቻችን ተለያይተን እናት ከልጇ፣ ልጅ ከእናቷ፣ ወንድም ከእህቱ፣ እህት ከወንድሙ ተለያይተን ስንኖር ለተወሰኑ ወራቶች ዛሬ እግዚአብሔር ሰማያውያን መላእክትን ከምድራውያን፣ ምድራውያንን ከሰማያውያን ጋር አንድ አድርጎ በቤተልሔም ዋሻ አገናኝቶ ምስጋና እንደዘመሩ ሁሉ ዛሬም እንደዚሁ ተለያይተን የነበርን ሕዝቦች አንድ ሆነን ይህንን በዓል ስናከብር ደስታችን እጥፍ ድርብ ነውና እንኳን እግዚአብሔር አምላካችን ለዚህ የደስታ ቀን አደረሳችሁ አደረሰን። እንግዲህ ቅድም እንዳልኩት በዛሬው ዕለት የምናከብረው የእመቤታችን የዕረፍት በዓል መታሰቢያ ነው ብያለሁ። እንግዲህ የዕረፍት ቀን መታሰቢያ ደግሞ እንደምታውቁት በአካባቢያችንን ልማድ የዓመታት ይታሰባል። ነገር ግን ያ የሚታሰበው በልቅሶ በሌላ ሊሆን ይችላል። የእመቤታችንን የዕረፍት በዓል ስናስብ ግን በመደሰት ነው፣ በመጽናናት ነው። እመቤታችን ከእኛ ጋር አልተለየችም እያልን ነው። ከእኛ ጋር ነሽ፣ ከልጆችሽ ጋር ነሽ እያልን ከእኛ ጋር እንዳለች አድርገን ነው ይህንን በዓል የምናከብረው። አሁንም ከእኛ ጋር ናትና ልጇ በባህሪው በሰማይ በምድር ምሉእ ነው። በሰማይም አለ፣ በምድርም አለ፣ በየብስም አለ፣ በባህርም አለ። ቦታ አይወስነውም፣ እሱ ቦታን ይወስናል እንጂ። ታዲያ ሁሉንም የሚችል ሁሉንም ገዥ የሆነው የክርስቶስ እናት ድንግል ማርያምን በረድኤት ስለማትለየን ስለምናምን ይህንን በዓል ሁል ጊዜ በየዓመቱ እንዲህ በደመቀ ሁኔታ እናከብራለን ማለት ነው። ዘመኑ ዘመነ አስተርእዮ ነው፣ የመታየት የመገለጥ ዘመን ስለሆነ ዛሬም ተሸሽገን ተሰውረን ተፈናቅለን የነበሩ ተመልሰን ስንተያይ ከታሪኩ ጋር ይገናኛል ማለት ነውና ዘመነ አስተርእዮ የክርስቶስ መገለጽ፣ የክርስቶስ ሰው መሆን፣ እኛን ለማዳን የታየበት፣ አንሶሰወ በቤተልሔም፣ ከቤተልሔም ወደ ገሊላ፣ ከገሊላ ወደ ቤተልሔም እየተመላለሰ ያደገበት፣ ሰው መሆኑን ያረጋገጠበት፣ በሥጋ ተዳስሶ፣ አዎ፣ በሥጋ ተዳስሶ ረቂቁን መንፈስ ድል የነሳበት፣ አዎ፣ አምላክ ነውና በእውነት ደስ ይላል ወገኖቼ። እንግዲህ እግዚአብሔር አምላካችን የሚመጣውንም በዓላችንን ከዓመት በሰላም ደርሰን ይህንን በዓል እንደዚህ ሁላችን ተሰባስበን እንድናከብር እግዚአብሔር ይፍቀድልን። ከዚህ በኋላ ያለውን ጊዜ የሰላም፣ የፍቅር፣ የመረጋጋት፣ የመጽናናት ጊዜ ያድርግልን። መከራውን ያስወግድልን። እንግዲህ መከራው የሚወገደው በእግዚአብሔር ቸርነት፣ በድንግል ማርያም አማላጅነት፣ በቅዱሳን ጸሎት፣ በእኛም እንደ አቅማችን በእኛም ትጋት ነው። አዎ፣ እንደ አቅማችን መጸለይ ያስፈልጋል። ጸልዩ ትጉሁ ወጸልዩ ከመ ኢትባኡ ውስተ መንሱት። ተግታችሁ ጸልዩ ወደ ፈተና እንዳትገቡ። ተግቶ መጸለይ ግድ ይላል። ወደ ፈተና ላለመግባት፣ ላለመሰደድ፣ ያለፍነው ነገር ተመልሶ አዎ እንዳይመጣ ሁላችንንም አቅማችን በፈቀደ ሕፃንም ይሁን ሽማግሌም ይሁን ወጣትም ይሁን ተግቶ መጸለይ ግን ያስፈልጋል። አዎ፣ የወጣትነት ዘመን ማለት እግዚአብሔርን ደስ የምናሰኝበት ጊዜ እንጂ ሌላ ለኃጢአት የምናደርግበት ሰዓት አይደለም። ጊዜን አለማባከን ትልቁም ነገር ነው። በተለይ በወጣትነት ዘመን መስገድም ይቻላል፣ መጸለይም ይቻላል፣ መመጽወትም። እንግዲህ የመጠጡም ሁኔታ በመጠኑ፣ ዘፈኑስ ገና የተጀመረ አይመስለኝም። እንደተዘጋጋም ያሉት ይመስለኛል። የሰዓት ግድም ስላለ ጥሩ ነው። ዘፈኑ እንኳን እንዲያው በዚሁ ምንም የሚያስፈልግ አይደለም። እንድንዘፍን ሳይሆን የታዘዝነው እንድንጸልይ ነው። የሰው ልጅ የታዘዘው እንዲዘምር እንዲጸልይ እንጂ እንዲዘፍን አልታዘዘም። ስለዚህ ዘፈን የመጣ ከኃጢአት ነው። ምስጋና ግን የመጣ ከመላእክት ነውና እኛ የታዘዝነው እንድንዘምር ነው። ልክ እንደ ሰንበት ተማሪዎቹ፣ እንደ ሊቃውንቱ። ሊቃውንቱ ከትላንት ከ2 ሰዓት ጀምሮ እስከዚህ ሰዓት ድረስ ሳያርፉ ይዘምራሉ። እግዚአብሔርን እያመሰገኑ ስቡሕ ወውዱስ ዘሳረረ ኩሎ ዓለም ብሎ ነው ያመሰገኑት። በአሐቲ ቃል የመጀመሪያ ማህሌት ሲቆሙ የመጀመሪያው ቃል ስቡሕ ወውዱስ ዘሳረረ ኩሎ ዓለም በአሐቲ ቃል፣ በአንዲት ቃል ብቻ ይህንን ዓለም የፈጠረ እግዚአብሔር ስሙ የተመሰገነ ይሁን ብሎ ነው የሚያመሰግኑት። በአንዲት ቃል ብቻ። አዎ፣ እንጨት ላምጣ፣ ድንጋይ ልስበር፣ ሲሚንቶ ላቦካ ሳይል ነው ይህን ዓለም የፈጠረው። በአንዲት ቃል ብቻ ለይኩን እንዲህ ይደረግ ብሎ የፈጠረ፣ ይህንን ዓለም የፈጠረ እግዚአብሔር የተመሰገነ ይሁን ብሎ ምስጋና ይጀምራሉ። ስለዚህ ሁላችንንም ይህን እንዲህ ነው ማመስገን ያለብን። እግዚአብሔር ይህንን ዓለም ስላዘጋጀ፣ ስላከናወነ፣ እኛን ስለፈጠረ፣ እኛን ስለመገበ፣ እኛን በሕይወት ስላኖረ፣ ከዚያም ከሞት በኋላም ሕይወትን ስለሚሰጥ እግዚአብሔርን ማመስገን ይጠበቅብናል ማለት ነውና እንግዲህ ከሰዓቱ አኳያ በዚሁ ጨርሳለሁ። በሌላ ቀንም እንማማራለን። እግዚአብሔር አምላካችን የድንግል ማርያም በረከት፣ ረድኤት፣ የእግዚአብሔር ቸርነት ከሁላችንም አይለየን። ለዛሬ ዓመት በሰላም በሕይወት ያድርሳችሁ ያድርሰን። እንኳን በሰላም አገናኘን። ከዚህ በኋላ ለተወሰኑ ለ4 ለ5 ደቂቃዎች ከሩቅ አገር የመጡ እንግዳ አሉ። ቀሲስ ሱራፌል ይባላሉ። ከአሜሪካ ነው የመጡት። እንግዲህ ከአሜሪካ ተነስተው እስከ ሰቆጣ መጥተዋል። በእውነት እናከብራለን። በተለይ በዚህ በስጋት ቀጠና ሰው ሁሉ ወደ ሰቆጣ መምጣት አልችልም እያለ ከመንገድ እየተመለሰ ባለበት ሰዓት እሳቸው ግን ያን ሁሉ አገር አቆራርጠው እዚህ መጥተዋልና፣ ስለዚህ አንድ 5 ደቂቃ ንግግር ያደርጋሉ። መድረኩን ወደ እርሳቸው እሰጣለሁ። ወስብሐት ለእግዚአብሔር። እግዚአብሔር ሁላችንን ይጠብቀን።
ይህ ንቁ የጸሎትና የንስሐ መርከብ ነው።
ማህበራችን ቃለ እግዚአብሔርን በመላው ዓለም እንዲዳረስ እያደረገ ይገኛል።
ኦርቶዶክሳውያን ሁሉ ባሉበት በበረከት ስራ ተሳትፈው የድርሻቸውን እንዲወጡ፣
በመላው ዓለም በተለያየ ሁኔታና ቦታ ያሉ ኦርቶዶክሳውያን ለንስሐ ሕይወት እንዲበቁ፣
በችግርና በጭንቀት ውስጥ ያሉ ከችግራቸው እንዲወጡ፣
እግዚአብሔር የፈቀደላቸው ሁሉ ሌሎቹን እንዲያግዙ በማድረግ መንፈሳዊ ግዴታውን እየተወጣ ይገኛል።
የዩቲዩብ ቻናላችንን subscribe በማድረግ ቤተሰብ ይሁኑ። Like እና share በማድረግ መንፈሳዊ ግዴታውን ይወጡ። የሰማይ ቤቶን በሚጠፋው ዓለም ላይ ይስሩ።
ንቁ የጸሎትና የንስሐ መርከብ ነው።